አሰሪዋን ገድላ ያቃጠለችው ሴት ጉዳይ ጉድ አስባለ። ከታዲያስ አዲስ።
You live. On Free Game.
የምታደምጡት ታዲያስ አዲስን ነው። በዚህ ሳምንት መዲናችን ካስተናገደቻቸው ጨካኝ ወሬዎች መካከል አንዱ ልንለው እንችላለን። በአሰሪዋ የተገደለችው ነፍሰ ጡር ታሪክ።
አዎ፣ ሆነ የተባለው አካባቢ መሀል ቦሌ ነው። አስበው እንግዲህ ወደ አንቲካ ሬስቶራንት አካባቢ።
አዎ፣ ደሳለኝ ወደ ታች ስትወርድ።
አዎ፣ እንግዲህ ባሳለፍነው ሳምንት ሁሉም ጉድ ያለበት፣ ሁሉም ሰው ያዘነበት፣ ምን አለበት አለመግባባቶች በሰላም ቢፈቱ፣ ህይወት ሁለት አይደለም። ስለዚህ አለመግባባቶችን በሰላም መፍታት እንጂ ወደዚህ አይነት አቅጣጫ እንዴት ይሄዳል? ኧረ በጣም እግዚኦታ ያስፈልጋል። እውነቴን ነው የምልህ እንደዚህ አይነት ነገሮችን ስትሰማ።
አዎ እውነት ነው። ምክንያቱም ከቀን ወደ ቀን የምንሰማቸው ወሬዎች የጭካኔው መጠን እየበዛ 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 ነው እየመጣ ያለው። ይሄ ደግሞ እስከዛሬ ከሰማናቸው የሚዘገን ነው።
እኔ እስከ ዛሬ ድረስ እንግዲህ እዚህ ሬዲዮ ላይ ብዙ የወንጀል ወሬዎችን እነግራችኋለን። እናንተ ሬዲዮናችሁን የምትከፍቱት እኮ ልትዝናኑ ነው። ግን መዲናችን ምን አስተናገደች በሚለው ጉዳይ ውስጥ ይህ አለበት። አሰሪዋን ገድላ፣ እንግዲህ አሰሪዋ ነፍሰ ጡር ነች። የ7 ወር ሁለት መንታ ልጆችን በጽንሷ የያዘ ሴት፣ የ7 ወር ነፍሰ ጡር፣ እሷን ገላ ለማቃጠል ሞክራ ከዛ ደግሞ በማዳበሪያ ለመቅበር ስለሞከረ የቤት ሰራተኛ ታሪክ ነው የምንነግራችሁና ያሳዝናል።
መጨረሻዋ ምን ሆነ፣ ተያዘች ወይ የሚለውም እንግዲህ የምንሰማው ነው።
አዎ፣ እጇን ሄዳ የሰጠችው ለሳጅን ማቲያስ ነው እና መስመር ላይ ያለ የሆነውን ነገር እስኪ በመጠኑ ይንገረንና እንመለስ። እንደምን አመሹ ሳጅን?
ሰላም ነው። እንዴት ነው?
ሰላም ናችሁ?
አለን አለን።
ምንድን ነው የተፈጠረው? ትንሽ ዘግነን የሚያደርግ ነገር ነው የሰማነው።
በጣም በጣም በጣም።
ምንድን ነው እስኪ አብራሩልኝ።
ያው ሟቿ ዋሳለ የተባለችው ከ1 አመት ከ6 ወር በፊት በቤት ሰራተኝነት ቀጥራ አብሮ የሚኖሩበት ሲሆን፣ አዎ አጋጣሚ ያው በጥሩ ግንኙነት እንኳን እንደነበራችሁ ነው ያው ከእነሱ የሰማነው። ከጠዋት ጀምሮ አለመግባባት ተፈጠረበት እንትን አይነጋገሩም፣ ዘግታኝ ነበረች ነው የምትለው ይህቺ ገዳዋ ማለት ነው።
እሺ።
ሟቿ ጋር እንትን አልነበራቸውም በዛ ከጠዋት ጀምሮ ማለት ነው።
እሺ።
ወደ ማታ አካባቢ ላይ ያው ውጪ ውላ 11 ሰዓት አካባቢ ላይ ወደ ቤቷ ከገባችው ኋላ ሟቿ አጋጣሚ ያው ይነጋገራሉ። በባሏ ትጠራጠራለች እዛ ይቺ ሰራተኛዋን ማለት ነው።
እሺ።
በዚህ ጉዳይ ያው ንግግር ይነጋገራሉ። በዚህ ምክንያት አለመግባባት ፈጥራ እንትን ብላ ያው ወደ kitchen ገብታ ተናዳ በሱ ምክንያት ታለቅሳለች፣ ገዳዋ ማለት ነው።
እሺ።
ሟቿ ወደ ያለችበት ቦታ ሄዳ ለምንድን ነው የምታለቅሺው ብላ በአባትሽ ቤት ነው ለምን ታለቅሻለች ብላ የሚነጋገሩበት ሰዓት ላይ ተከሳሿ አንቃ ትይዛለች። እዛው እሳት ያቀጣጠለች ነበረ kitchen አካባቢ ማለት ነው፣ ውጭ ላይ።
እሺ።
እሱ ላይ ገፍተራ ትጥላለች። እንጨት ፍልጥ የምታቀጣጥልበት እንጨት አንስታ ጭንቅላቷ ደጋግማ በእንጨት ላይ እንደ ወድቃ እንዳለች ስትደክምበት ወደ kitchen ታስገባለች። ለማስተረፍ ትሞክራለች። በዛው ህይወቷ ያልፍበታል፣ በእጇ ማለት ነው።
እሺ።
ይህን ድርጊቱን ከፈጸመችው በኋላ ወደ ውጭ ጎትታ አወጥታ ሙሉ በሙሉ ያው ሙሉ ሁለት እግሮቿ እንዳለ ሙሉ ሙሉ ተቃጥሏል። ከዛ ቦታዋ እንዳለፈ ወደ መዳበሪያ ጭንቅላቷ ሙሉ ካታ ወደ አበባ ስር ደብቃ፣ አዎ የፈሰሰውን ደም ሙሉ ካጠበች በኋላ በመጥረጊያ አጥባ በውሃ አጥባ እሷን ድርጊቱን ሲፈጽም ያው ሙሉ ደም ሰውነቷ ልብሷን እንትን ብሎ ስለነበር እሱን አጥባ ነው ወጣ ወደ ውጭ። እሷና ሻንጣዋን ይዛ በር ላይ እንደደረሰች ያቺ ሁለተኛ ሰራተኛ ከትምህርት ቤት የማታ ተማሪ ነች።
አሃ።
ከውጭ በር ላይ ስታገኝ ምን ሆነሽ ነው ሻንጣ ይዘሽ በዚህ ሰዓት የምትሄጂ ብላ ትጠይቃለች። ያቺ ሰራተኛ ማለት ነው። ሁለተኛዋ ታማኝ ነው።
እሺ።
አባቴ ክፍለ ሀገር ሞቶ ወደዛ እየሄድኩ ነው ትላለች። ልሸኝሽ ወይስ ልሸኝሽ ወይ እንትን ልበል ልሸኝሽ ትላለች። ያቺ አዝና ማለት ነው። አላወቀችም ይሄን ድርጊት መፈጸሙ ማለት ነው። ትንሽ ሸኝኝ ትላለች። ግቢ ከገባች ያ አስክሬኗ አይታ ሙሉ በሙሉ በቦታ ላይ ስታሲዝ ስለምትችል አስባበት ድርጊቱ መፈጸም ይችል ስለሆነች ትንሽ ወደ የተወሰነ መንገድ ሸኝኝ ትላለች። ወደ ሳትገባ ማለት ነው በውጭ ላይ። ከዛ የተወሰነ መንገድ ወደ ደሳለኝ ሆቴል ተብሎ ከሚጠራ አካባቢ ላይ ከሸኘች በኋላ ከዛ ወደ ቤቱን ስታንኳኳ ክፈችላት ብላት ነግራ ወደ ጣቢያ ትመጣለች። ወደ እኛ ማለት ነው። ወደ ካራማራ ፖሊስ ጣቢያ ትመጣለች።
መታ እጅ ሰጠች ማለት ነው።
አዎ እጅ ሰጣች። እጅ ሰጠች። ሰው ገድዬ ነው መጣው። ልትሞት ልትኖር ትችላለች። በጣም ከፍተኛ ጉዳት ነው አደረስኩባት። ተሳከ እጄ ላይ ደም ራሱ አይታችሁ ማረጋገጥ ትችላላችሁ ትላለች። እጇ ላይ ምልክት ደም ነበረ።
አሃ።
መታ ይህን information እንዳደረሰችን ያው ወደ ቦታው ቀጥታ አመራውኝ።
እንግዲህ ሳጅን ማቲያስ ስለነገሩን መረጃ ከልብ ከልብ አመሰግናለሁ። መልካም ምሽት ብያለሁ።
እናመሰግናለን።
መርማሪው ሳጅን እንደነገረን ነው እንግዲህ ታሪኩ በጣም የሚዘገንን ነገር ነው የተፈጠረው። ለማመንም ይከብዳል በራሱ።
እንግዲህ አለመግባባት ነው እንዲሆነ በባለቤቴ ጠረጠረችኝ። ከዛ በኋላ አንድ ሁለት ተባባልን በቃላት ደረጃ። ከዛ በፍልጥ የመምታት ነገር ነበረ። ከዛ ስትሞት በማዳበሪያ አድርጎ ለመቅበር ሙከራ ማድረግ፣ ማቃጠል፣ ይህን ሁሉ እንግዲህ ተጠርጣሪዋ ለፖሊስ ለሳጅን ማቲያስ ስለሆነ እጇን የሰጠችው እሷ የነገረችኝን ብሎ ነው ሳጅንም የነገሩንና አንዳንድ አለመግባባቶች። ሌላው በጣም የሚገርመው ነገር ደግሞ ይሄ ሁሉ ወንጀል ሲሆን እንግዲህ ሟች ከባለቤቷ ጋር ነው የምትኖረው የተባለው ቤት ውስጥ ማለት ነው። ባል ግን ከዚህኛው ትዳሩ በፊት ሌላ ትዳር ነበርና ከዛ ትዳር ልጆችን ወልዷል። ከነዛ መሀል አንዱ የ13 ዓመት ልጅ ነው። ይሄ ልጅ እቺ ሴት
ይህን ድርጊት ስትፈጽም ቤት ውስጥ ነበር።
ቤት ውስጥ ነበረ፣ ግን PlayStation እየተጫወተ ነበር headphone አድርጎ። የሚያሳዝነው ነገር እሱ ነው። ከዛ ውጭ በጣም የገረመኝ ነገር አንዳንዴ እርግጠኛ ነኝ አሁን በጣም ጸጽቷት ነው እሷ የምትናገረው። እንዲህ አይነት ትንንሽ ነገሮች ወደዚህ አቅጣጫ
ማለፍ ይችላሉ ብለህ ልታስባቸው የምትችል፣ አሁን በተለይ ደግሞ በብዛት የኢትዮጵያኖች አኗኗር 500 600 ብር ደመወዝተኛ ብትሆን ከዛች ላይ ቆጠብ አድርገህ ሰራተኛ ቀጥረህ ነው የምትኖር ሁሉም ሰው፣ እና ቤት ካሉ ሰራተኞች ጋር እንደ እናት፣ እንደ እህት፣ እንደ ወንድም ሆኖ የሚኖሩት ነገር አለ። አሁን እንድትፈራም ያደርግሃል። ድርጊቱን ስትሰማ ምንድን ነው ያለው ነገር እንድትነግረኝ።
መነጋገር አሁን ለምሳሌ እንደገባኝ ከሆነ ኃይለ ቃል ተለዋወጡ። ከዛ ገዳይ የተባለችው ሴት አሁን ኩሽና ሄዳ አለቀሰች። ሟች መታ ለምን ታለቅሻለሽ አለቻት። በዛ ነው እንግዲህ ነገሩ የተባባሰ የመጣው። አንዳንዴ ከቤት ሰራተኛ ጋር ያለ ግንኙነት እስከምን ድረስ ነው? ቅሬታ ካለህ የኔና ያንቺ ነገር እዚህ ጋር ያብቃ፣ በክፉና ደግም አለመነጋገር።
በቃ።
ምክንያቱም አንዳንድ ቃላቶች ሰዎችን ወደ ለሆነ ነገር ውስጥ ሊከታቸው ይችላል። ከቷቸውም እያየን ነው እኮ፣ የሰማን ነው። ስለዚህ ምንድን ነው በበሳሉ መንገድ ስትሄድ አለመግባባት አለ አይደለ? እኔና አንቺንን ወይም ደግሞ ሰሪና ሰራተኛን ያገናኘው ምንድን ነው? ስራው ነው። ስራው እንዲቀጥል አልፈልግም። ስለዚህ ስንት አለብሽ ይኸውና በይቻው።
አዎ እሱ ነው። አሁን ይህን ወሬ እያወራን ከዚህ ቀደም አንዴ ሰራሁት የፖሊስ ሪፖርት ብሎ ወደ ቄራ አካባቢ በቡና አርጋ መርዝ ከሰጠቻት በኋላ እንድትድንላት ደግሞ ወተት ፍለጋ ስትሮጥ የነበረችው የቤት ሰራተኛ አይነት ታሪክ ማለት ነውና ካደረገችው በኋላ እንደገና የማድረጓ ቆጮት እንድትድንላት ወተት ፍለጋ ስትሮጥ ነበር። ልክ አሁን የዚችም ልጅ ታሪክ የሆነች ደቂቃ ንዴት ነው እና ንዴቶቻችን እንዴት ነው የምንወጣው?
ንዴት ነው። አዎ ስለ ጸጽታትም እኮ ነው ቀጥታ ወደ ካራማራ ፖሊስ ሄዳ እጇን የሰጠችው።
ንዴቶቻችንን አዎ
ሰው ገድያለሁ ብላ ለሳጅን ማቲያስ የተናገረችው ይህች የቤት ሰራተኛ እኮ ስለ ጸጽታት ነው። ሆን ብላ ወይም ምናምን አይነት ነገር ውስጥ ብትገባ እኮ ራስን ለማጥፋት መረጃ ለማጥፋት ጥረት ታደርጋለህ። አሁን በዚህ ነገር ውስጥ የገባኝና ብዙ ጊዜ አሁን የቤት ሰራተኛና ሰሪና ሰራተኛ በዘመናዊ መንገድ ሳይሆን በባህላዊ መንገድ ነው የምንሄደው።
ብዙ ነገራችን ባህላዊ መንገድ
የቤት ሰራተኞቻችንን አሰልጥኖ ስነ ልቦናቸውን ከሰው ጋር እንዴት ነው የሚኖረው፣ ቀጣሪውንም ቢሆን እንዴት ነው ትሪት ማድረግ ያለብን ብሎ ይሄን የሚያረጋጋ አካል የለም።
የለንም።
የምንቀጥረው ከደላላ ነው የምናገኘው።
አዎ ከደላላ ምን ምግብ ትችላለሽ ነው የመጀመሪያው ጥያቄ።
ከዛ በኋላ የምግብ ጥያቄ
የምግብ ጥያቄ ነው። ምን ትችላለሽ? ምን ትሰራለሽ?
ባህሪ አይጠየቅ ምን አይጠይቅና
ከዚህ በፊት የነበርሽበት እንዴት ሲያጋጥምሽ የምትፈቺው እንዴት ነው? የለም እንደዚህ አይነት ነገር።
በአብዛኛው እንዲህ አይነት ነገር ሊያስተምረን የሚገባው ነገር ብዙ የቤት ሰራተኞች በውስጣችን አሉ። በጣም አክብረን በመግባባት አለመስማማትም ካለ በመለያየት ወይም ደግሞ አለመስማማትም ካለ በመነጋገር በመፍታት ነገሮችን መቋጨት እንዳለብን የሚያስተምር ታሪክ ነው። ባሳለፍነው ሳምንት የሆነ ነው። ድፍን አዲስ አበባን ጉድ ያሰኘ ነው። አሰሪዋን ገድላ ያቃጠለችው ሴት ለፖሊስ እጇን ሰጠች። የሆነው ነገር ግን በጣም ዘግናኝ ነው። ሰላም ያወርድልን።